አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን መረጃዎች ይዘን ወደ እናንተ ቀርበናል። በቅድሚያም አበይት ነጥቦቹን እንንገራችሁ። ወራሪው በወረራ የያዛቸውን አካባቢዎች በአስቸኳይ ለቆ እንዲወጣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሰቆጣ ተገኝተው ማስጠንቀቂያ ያዘለ አስተያየት ሰጥተዋል። ይዘኗል። ጀርመን ላይ የህወሓት ሰዎች በኤርትራውያን ላይ ጥቃት መፈጸማቸው ተሰምቷል። ሌላኛው ጉዳያችን ነው። ምዕራብ ጎጃም ዞን ለሁለት ሊከፈል መሆኑ ተገለጸ። ባህር ዳርም ለነዚህ ለሚከፈሉት ዞኖች ዋና ከተማ የመሆን እድል እንዳላት ተነግሯል። በዜናችን አካተነዋል። አንተ ለምን ትንበቀበቃለህ ብሎኛል በሚል ምክንያት የስራ ባልደረቦቹን የገደለውና ያቆሰለው የፌዴራል ፖሊስ በእድሜ ልክ ጽኑ እስራት መቀጣቱም ሌላኛው ዜናችን ነው። የኢትዮጵያ 20 የጦር ጄኔራሎች ሰቆጣ ላይ ያልጠበቁት የምስራች ገጥሟቸዋል። ምን ተፈጠረ የሚለውን ዜናችን ምላሹን ይዟል። በጉራጌ ዞን የመንግስት የስራ ኃላፊዎችና ወጣቶች እየታሰሩ ነው ተባለ። ይህንንም እንነግራችኋለን። ባይደን በኢትዮጵያ ላይ የደረሰው ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ የቀድሞ አንድ የአሜሪካ ባለስልጣን የገለጹትን አስተያየት ጨምረን ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ጀርመን ላይ የህወሓት ሰዎች በኤርትራውያን ላይ ጥቃት መፈጸማቸው ተሰምቷል። የህወሓት ተላላኪዎች በጀርመን የኤርትራ ኮሚኒቲ ማዕከል ላይ ጥቃት መፈጸማቸውን ዋልታ የቪዲዮ ማስረጃዎችን አስደግፎ ዘግቧል። የኤርትራ ኤምባሲ በእንግሊዝና አየርላንድ የኢንፎርሜሽንና ኮሚኒኬሽን ዲፓርትመንት ኃላፊ ያሬድ ተስፋዬ ተስፋ የቆረጠው ቡድን ተላላኪዎች በጀርመን የኤርትራ ኮሚኒቲ ማዕከል ላይ ጥቃት በመፈጸም ንጹሐንን ታታሪ ሰራተኞች ኢላማ ማድረጉን በማህበራዊ ትስስር ገጻቸው አስፍረዋል። በሐሰት ትርክት ላይ በተመሰረተ የፕሮፓጋንዳ ስራ ያልተሳካለት ቡድን በጀርመን የኤርትራ ኮሚኒቲ ማዕከል ላይ ጥቃት በማድረስ ንጹሐንን ለመረበሽ መሞከሩንም ተናግሯል። ይህ በእንዲህ ሳለ ፕሬዚዳንት ጆ ባይደን በይፋ ለትግራይ ብቻ ያደላ አቋማቸውን ካሳወቁ በኋላ ትግራይ genocide hashtag ዳግም መጀመሩ ይፋ ሆኗል። ጌትፋክት በሳይንቲስቶችና የመረጃ ተንታኞች ቡድን አስጠናውት ብሎ ይፋ ባደረገው መረጃ መሰረት #ትግራይ genocide የተጀመረው ጥቅምት 24 በተከፈቱ 17 አካውንቶች ነው። በቀጣይ ቀናት ጥቅምት 25 ተጨማሪ 184 አካውንቶች ተከፍተው ወደ ዘመቻው መግባታቸውንም በግኝቱ አስታውቋል። የሳይበር ዘመቻው ከኢትዮጵያ ውጭ በሆኑና ወታደራዊ ባልሆኑ ተዋናዮች ይመራል ያለው ጌትፋክት አስተባባሪዎቹ ከህወሓት ወታደራዊ እዝ ጋር ግንኙነት አላቸውም ብሏል። ምዕራብ ጎጃም ዞን ለሁለት ሊከፈል መሆኑ ተገለጸ። ባህር ዳርም ለነዚህ ለሚከፈሉ ዞኖች ዋና ከተማ የመሆን ሰፊ እድል እንዳላት እየተገለጸ ነው። በአማራ ክልል ስር የሚገኘው የምዕራብ ጎጃም ዞንን ለሁለት ለመክፈል የሚያስችሉ የቅድመ ዝግጅት ስራዎች መጀመራቸው ተነግሯል። ውሳኔው ተግባራዊ ሲደረግ በምዕራብ ጎጃም ዞን ስር የሚገኙ 7 ወረዳዎችና 3 የከተማ አስተዳደሮች ራሱን የቻለ አዲስ ዞን ይመሰርታሉም ተብሎ ይጠበቃል። የምዕራብ ጎጃም ዞን በአሁኑ አወቃቀሩ 14 ወረዳዎችና 8 የከተማ አስተዳደሮችን በስሩ ያቀፈ ነው። 1.2 ሚሊዮን ሄክታር የሚሸፍን የቆዳ ስፋት ባለው በዚህ ዞን ስር ከሚተዳደሩ ወረዳዎችና የከተማ አስተዳደሮች ውስጥ የተወሰኑት የአገልግሎትና የልማት ተደራሽነት ችግርን በማንሳት የዞን ይከፈልልን ጥያቄ ለዓመታት ሲያቀርቡም ቆይቷል። 10 ዓመታት ገደማ ያስቆጠረን የተባለው ይህ ጥያቄ ባለፈው ሰኔ ወር መጨረሻ ባደረገው መደበኛ ስብሰባው ላይ የተመለከተው የአማራ ክልል መስተዳደር ምክር ቤት የዞን መከፈሉን ጥያቄ ተቀብሎም ውሳኔውን አሳልፏል። ምክር ቤቱ ውሳኔውን ያሳለፈው ጉዳዩን እንዲያጠና የተዋቀረው የቴክኒክ ኮሚቴ ያቀረበውን የውሳኔ ሀሳብ ከመረመረ በኋላ መሆኑም ተገልጿል። የአማራ ክልል የኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ የምዕራብ ጎጃም ዞን ለሁለት እንዲከፈል የተደረገው ከስፋቱም አንጻር ትልቅ ዞን ስለሆነና ብዙ ሕዝብ ስለሚኖርበት እንደሆነም ለኢትዮጵያ ኢንሳይደር ተናግሯል። የዞን ይከፈልልን ጥያቄ ሲያቀርቡ የቆዩት የምዕራብ ጎጃም ዞን ወረዳዎችና የከተማ አስተዳደሮች በባህር ዳር ከተማ አቅራቢያ የሚገኙ መሆናቸውንም አቶ ግዛቸው ጠቅሷል። የእነዚህ አካባቢ ነዋሪዎች የዞን አገልግሎቶችን ለማግኘት የምዕራብ ጎጃም ዞን ማዕከል ወደ ሆነችው ፍኖተ ሰላም ከተማ ረዥም ርቀት መጓዝ ይጠበቅባቸው ነበር የሚሉት የክልሉ የኮሚኒኬሽን ቢሮ ኃላፊ በዞኑ የሚኖረው ማህበረሰብ ያለ በቂ ምክንያት በጣም እየተቸገረ እንደሆነ ጥያቄ ሲያነሳ ነበር ሲሉም ለረጅም ጊዜ የቆየውን ችግር ያስረዳሉ። በዚህም ምክንያት የክልሉ መንግስት በወረዳዎችና የከተማ አስተዳደሮቹ ጥያቄውን ተገቢነት አምኖበት ውሳኔውን እንዳሳለፈም አብራርተዋል። ይህንኑ የአማራ ክልል መስተዳደር ምክር ቤት ውሳኔ የአማራ ክልል መስተዳደር ዶክተር ይልቃል ከፋለ ለምዕራብ ጎጃም ዞን አስተዳደር ጽሕፈት ቤት ከ10 ቀናት ገደማ በፊት በጻፉት ደብዳቤም አስታውቋል። ራሱን ችሎ የሚደራጀው አዲሱ ዞን በሙሉ አቅሙ ወደ ስራ የሚገባው ከአንድ ዓመት በኋላ በ2016 እንደሚሆን በደብዳቤያቸው ያመላከቱት ርዕሰ መስተዳደሩ ለሁለት የሚከፈለው የምዕራብ ጎጃም ዞን መጪውን 2015 ዓ.ም በመዘጋጃ ጊዜነት እንዲጠቀምም አሳስቧል። ከምዕራብ ጎጃም ዞን ተለይተው የራሳቸውን ዞን ለማደራጀት ጥያቄ ካቀረቡት መዋቅሮች ውስጥ ሶስቱ የከተማ አስተዳደሮች ሲሆኑ እነሱም ዱርቤቴ፣ መራዊና አዴት ናቸው። አዲሱን ዞን ከሚቀላቀሉ ሰባት ወረዳዎች ውስጥ አምስቱ የሚገኙት በባህር ዳር አቅራቢያም ነው ተብሏል። የአማራ ክልል መስተዳደር መቀመጫ ለሆነችው ባህር ዳር የሚቀርቡት እነዚህ ወረዳዎች ባህር ዳር ዙሪያ፣ ሰሜን ሜጫ፣ ደቡብ ሜጫ፣ ሰሜን አቸፈርና ደቡብ አቸፈር በሚል የመዋቅር ስያሜም የሚታወቁ ናቸው። የአማራ ክልል የኮሚኒኬሽን ቢሮ ኃላፊም ወረዳዎቹ በባህር ዳር ከተማ ዙሪያ ስለሚገኙ መቀመጫቸውን ባህር ዳር ማድረጋቸው የማይቀር ነው ሲሉ ለኢትዮጵያን ኢንሳይደር ተናግሯል። ከምዕራብ ጎጃም ዞን ተለይቶ የሚቋቋመው ዞን ስያሜን በተመለከተ ጥያቄ የቀረበላቸው አቶ ግዛቸው ስያሜውን የሚወስነው አዲስ የሚደራጀው ዞን ነው የሚልም ምላሽ ሰጥቷል። አንተ ለምን ትንበቀበቃለህ ብሎኛል በሚል ምክንያት የስራ ባልደረቦቹን የገደለውና ያቆሰለው የፌዴራል ፖሊስ በዕድሜ ልክ ጽኑ እስራት መቀጣቱ ተገለጸ። የፌዴራል ፖሊስ አባል የሆነው ኮንስታብል ማማሩ ተመስገን ጥቅምት 1 ቀን 2012 ዓ.ም በግምት ከቀኑ 10 ሰዓት ተኩል አካባቢ በቂርቆስ ክፍለ ከተማ ወረዳ 07 ልዩ ቦታው ፍልውሃ ተብሎ ከሚጠራው አካባቢ በፌዴራል ፖሊስ የጸረ ሽብር ፖሊስ ዲቪዥን የእግር አሰሳ ስራ ለማከናወን ተመድቦ ስራውን በማከናወን ላይ ይገኝም ነበር። በዚህ ወቅትም የመብራት ፊውዝ ፈንድቶ በመሮጡ የስራ ባልደረባው የሆነው ሟች ትዕግስቱ እንድሪያስ አንተ ለምን ትንበቀበቃለህ በማለት ተናግሮኛል በሚል ምክንያት በያዘው ታጣፊ ክላሽ ተኩሶ የገደለው ሲሆን፣ በተጨማሪም የእግር አሰሳ ስራ ሲያከናውኑ ከነበሩና የፌዴራል ፖሊስ አባላትን ወደ ካምፕ ለመውሰድ ተዘጋጅቶ በቆመ መኪና ውስጥ የነበረችዋን የስራ ባልደረባውን ድመቅ ጌታቸውን ተኩሶ በመምታት ሕይወቷ እንዲያልፍ አድርጓል። በተጨማሪም ሌሎች ሶስት የስራ ባልደረቦቹ ላይ ጉዳት በማድረሱ በሁለቱ የሰው መግደል ወንጀልና በሶስት የሰው መግደል ሙከራ ወንጀል በጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች አቃቤ ሕግ አጠቃላይ አምስት ክሶች እንደተመሰረተበት የክስ መዝገቡ ያሳያል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ከባድ ውንብድናና ግድያ ወንጀል ችሎት የቀረበው የአቃቤ ሕግ ክስም ተነቦና ክርክር ተደርጎ ሲያበቃ ፍርድ ቤቱ በአምስቱ ክሶች ተከሳሹን ጥፋተኛ ነው በማለት በዕድሜ ልክ ጽኑ እስራት እንዲቀጣና ለዘውትር ከህዝባዊ መብቶቹ እንዲታገድ ሲል ወስኖበታል። በጉራጌ ዞን የመንግስት የስራ ኃላፊዎችና ወጣቶች እየታሰሩ ነው ተባለ። በቅርቡ በጉራጌ ዞን በተለያዩ አካባቢዎች የመንግስት የስራ ኃላፊዎችና ወጣቶች እየታሰሩ እንደሆነ እየተሰማ ነው። እስር እየተፈጸመ ያለው በኮማንድ ፖስቱ ትዕዛዝ ከፌዴራል መንግስት በመጡ ደህንነቶችና በደቡብ ክልል ልዩ ኃይል አባላት መሆኑ እየተነገረ ቢሆንም የክልሉ እንዲሁም የዞኑ መንግስት የእስሩን ምክንያት በተመለከተ እስካሁን በይፋ የገለጹት ነገር የለም። በእስር ላይ የሚገኙት የመንግስት የስራ ኃላፊዎችና ወጣቶች በቤተሰብ እንዳይጠየቁ ክልከላ እንደተደረገባቸው እንዲሁም በእስር ቤት ደጃፍ ከፍተኛ ወከባና መጉላላት እየደረሰባቸው እንደሆነም ተገልጿል። እስካሁን ከታሰሩት መካከልም የዞኑ ጤና መምሪያ ኃላፊ አቶ ሸምሶ አማን፣ የዞኑ የፖለቲካና የርዕዮተ ዓለም ዘርፍ ኃላፊ አቶ አለማየሁ ገብረ መስቀል፣ የዞኑ ጸጥታ ዘርፍ ኃላፊ አቶ መስፍን ተካ፣ የዞኑ ፋይናንስ መምሪያ ኃላፊ አቶ ሚነወር ሀያቱ፣ የወልቂጤ ፖሊቴክኒክ ኮሌጅ ምክትል ዲን አቶ አጅመል አህመድ የተባሉ የዞኑ ከፍተኛ የመንግስት ኃላፊዎች እንዲሁም ወጣት ኩራባቸው በላቸው፣ ወጣት እሙላ ደጉ፣ ወጣት አንድነት አኖሌ፣ ወጣት ትዕግስቱ ንጋቱ፣ ወጣት ቴዎድሮስ አለማየሁና ወጣት በላይ ቢረዳም ይገኙበታል። የሰቆጣ ከተማ አስተዳደር ለ20 ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር ቦታን አበረከተ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ህወሓት በአፋጣኝ ከያዛቸው የአማራ ክልል ቦታዎች ለቆ ይውጣ ባሉበት የሰቆጣ ከተማ አስተዳደር ለ20 ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር ቦታ ተበረከተ። የሰቆጣ ከተማ አስተዳደር የህልውና ዘመቻውን ከፊት እየመሩ ድል ላስመዘገቡ 20 ጄኔራሎች ለእያንዳንዳቸው 150 ካሬ ሜትር የቤት መስሪያ ቦታን አበርክቷል። የሰቆጣ ከተማ አስተዳደር ምክትል ከንቲባ አቶ መላሽ ወርቅ አለም የአባቶቻችንን ታሪክ የደገሙ የኢትዮጵያ የቁርጥ ቀን ልጆች በህልውና ዘመቻው ከፊቱ ነው በመምራት ድል ማስመዝገባቸውን አውስተዋል። ጀግኖች ላደረጉት ተጋድሎና ላስመዘገቡት ድልም በከተማ አስተዳደሩ ሕዝብ ስም ምስጋናን አቅርበዋል። የከተማ አስተዳደሩ 20 ጄኔራሎች ለፈጸሙት ተጋድሎ ለእያንዳንዳቸውም 150 ካሬ ሜትር የቤት መስሪያ ቦታ በስጦታ እንዳበረከተ ተመላክቷል። ስጦታውም ከተበረከተላቸው ጄኔራሎች መካከል ለጄኔራል አበባው ታደሰ፣ ለሌተናል ጄኔራል ዘውዱ በላይ፣ ለጄኔራል በላይ ስዩም፣ ለጄኔራል አሰፋ ቸኮል፣ ለሌተናል ጄኔራል ደሳለኝ ተሾመ፣ ለጄኔራል ሰለሞን ይተፋ፣ ለሜጀር ጄኔራል ሙሉዓለም አድማሱና ለሌሎች ጄኔራሎች በስጦታ መሬት ማበርከቱም ተነግሯል። ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው ሲሉ የቀድሞ የአሜሪካ ባለስልጣን ቲቦር ናዥ አስታወቁ። ፕሬዚዳንት ጆ ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የቀድሞ የአፍሪካ ጉዳይ ረዳት የውጭ ጉዳይ ሚኒስትር ቲቦር ናዥ ገልጿል። ፕሬዚዳንት ጆ ባይደን የዓለም የሰብአዊ ቀንን በማስመልከት ባስተላለፉት መልእክት በዓለም በተለያዩ ሀገራት የደረሱ ሰብአዊ ቀውሶችና የተፈጸሙ የሰብአዊ መብት ጥሰቶችን ጠቅሷል። ይሁን እንጂ ዩክሬን፣ አፍጋኒስታን፣ ሶማሊያ፣ ባንግላዴሽ፣ ጆርዳንና የመን እንደ ሀገር በስም ጠቅሰው ድጋፍ እንደሚደረግላቸው ያወሱት ፕሬዚዳንቱ ኢትዮጵያን በተመለከተ ግን ከትግራይ ክልል ውጪ በአሸባሪ ህወሓት በአማራና አፋር ክልል የደረሰውን ሰብአዊ ቀውስና ግፍ በግዴለሽነት ማለፋቸውን ተከትሎ ቲቦር ናሽ ጉዳዩን አሳዛኝ ነው ሲሉ በትዊተር ገጻቸው አስፍረዋል። ቲቦር ናሽ በኢትዮጵያ ላይ የሚሰነዘሩ አስተያየቶችና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነቱን በማጋለጥ የሚታወቁ አሜሪካዊ የቀድሞ ዲፕሎማትም ናቸው። አነጋጋሪውና በኬንያ ምርጫ ተሸናፊው ፖለቲከኛ ራይላ ኦዲንጋ ማስረጃዎቻቸውን በጭነት መኪና ጭነው ለፍርድ ቤት ማቅረባቸው እጅጉን አነጋጋሪ ሆኗል። የኬንያ ፕሬዚዳንታዊ ምርጫ እጩ ራይላ ኦዲንጋ ምርጫው ተጭበርብሯል ያሉበትን ማስረጃ ነው በመኪና ጭነው ያቀረቡት። የኬንያ ምርጫ ኮሚሽን በአገሪቱ የተካሄደውን ምርጫ ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ የኬንያ ምርጫ ኮሚሽን በአገሪቱ የተካሄደውን ምርጫ ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ራይላ ኦዲንጋ ግን ውጤቱን እንደማይቀበሉት ገልጸው ነበር። ከዚህ ባለፈም ምርጫው መጭበርበሩን በመግለጽ ጉዳዩን ወደ ፍርድ ቤት እንደሚወስዱት ገልጸውም ነበር። በዚህም መሰረት በምርጫ ኮሚሽኑ ተሸንፏል የተባሉት ራይላ ኦዲንጋ በአንድ የጭነት መኪና ውስጥ የተከማቹ ማስረጃዎችን ዛሬ ለሀገራቸው ፍርድ ቤት አቅርበዋል። የጭነት መኪናው የኦዲንጋን ማስረጃዎች ይዞ ወደ ፍርድ ቤት ሲገባም ደጋፊዎች ከበዋቸው ነበር ተብሏል። ከኦዲንጋ ጋር የተወዳደሩት ምክትል ፕሬዚዳንት ሊሆኑ የነበሩት የቀድሞ የፍትህ ሚኒስቴር ማርታ ካሩዋና ጠበቆቻቸው ማስረጃዎችን አደራጅተዋል ነው የተባለው። ጀምስ ኦሪንጎ የተባሉ የራይላ ኦዲንጋ ጠበቃ ሀገራችንን ባርክልን፣ ፍትህ የእኛ ጠበቃ ነው የሚል ጽሑፍም አስፍረዋል። ቱርክ ከሩሲያ የምታስገባውን የነዳጅ መጠን በእጥፍ ጨመረች። ቱርክ ከአውሮፓ የምታስገባውን ነዳጅ መጠን በእጥፍ በመጨመር በአውሮፓውያን የተፈጠረውን ክፍተት ሞልታለችም ተብሏል። ቱርክ በዚህ ዓመት ከሩሲያ ያስገባችው የነዳጅ መጠን በእጥፍ መጨመሯ በአውሮፓውያን ገዢዎች የተፈጠረውን ክፍተት መሙላቷንም ሬውተርስ ዘግቧል። ሩሲያ የምዕራባውያን አጋር በሆነችው ዩክሬን ላይ ልዩ ወታደራዊ ዘመቻ መክፈቷን ተከትሎ አብዛኛውን የሩሲያ ነዳጅ የሚገዙት አሜሪካንን ጨምሮ ምዕራባውያን ማዕቀብ መጣላቸው ይታወሳል። ሩሲያና ቱርክ በመካከላቸው ያለውን ትብብር ለማስፋት መወሰናቸውን ተከትሎም በሁለቱ ሀገራት መካከል ያለው ንግድ ጨምሯል። ምዕራባውያን በሩሲያ ላይ በጣሉት ማዕቀብ ያልታገዱት የቱርክ ኩባንያዎች ከሩሲያ ጋር ንግድ እያደረጉም ይገኛሉ። ቱርክ በዚህ ዓመት እስካሁን ከ200 ሺህ በርሜል በላይ ነዳጅ ያስገባች ሲሆን ይህም ሀገሪቱ በፈረንጆቹ 2021 ባለው ተመሳሳይ ወቅት ካስገባችው 98 ሺህ በርሜል ነዳጅ ጋር ሲነጻጸር ብልጫም አለው። የቱርኩ ፕሬዚዳንት ኤርዶዋን እና የሩሲያው አቻቸው ፑቲን ባለፈው ወር በሩሲያው የወደብ ከተማ ሶቺ ላይ ንግግር አድርገውም ነበር። መሪዎቹ በስብሰባቸውም በሩብል ለመገበያየት መወሰናቸውንም አርቲ በወቅቱ ዘግቦ እንደነበር አይዘነጋም። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው ዘገባዎች እነዚህን ይመስሉ ነበር። ጤና ይስጥልን።